የመጣሁት ፎቶ ለመነሳት ነው። እናንተ በስልክ ለመነሳት በጣም ጓጉታችኋል። ለዛ ተነሱ ብዬ ነው። ውስጥ ስትገቡ
ቤቲ እባክሽ ፎቶ ቤት ነው የመጣሽው፣ እባክሽ። እሺ ውስጥ ስንገባ ብዙ ነገሮች አሉ።
በደንብ አሉ። ብቻ ላጓጓችሁ በደንብ surprise ነው። ሰላም።
ወይ እንኳን ደህና መጣችሁ። እንዴት ናችሁ? እንዴት ናችሁ?
ይኸው ይዤ መጥቻለሁ። ሰው በደንብ
በጣም አምሮባችኋል።
በጣም ከመጓጓታቸው የተነሳ እየመጣን ሰልፊ እየተነሱ ነበረ በስልካቸው።
እንዳለባበሳችሁ ደግሞ የሚያማምር ለማስታወሻ በጣም ቆንጆ ቆንጆ የሆኑ background ኦች እንዲሁም ደግሞ ከብቁ ባለሙያዎች ጋር ይጠብቃችኋል። እስቲ እንግባ። እነሱን እንደምታያቸው እየተነሱ ነው። የሚያማምር ማስታወሻ እየተነሱ ነው ከኛ ጋር።
አሁን እንግዲህ የአሸንዳ ወቅት ነው። የተለያዩ ሰዎች ይመጣሉ ብዬ አስባለሁ። እኛም ስንመጣ ብዙ ሰዎች ነበሩ። የትኛው ወቅት ላይ ሰው በደንብ ይመጣል? ፎቶ በደንብ ይነሳል? ያው የበዓላት ወቅት ቢበዛም ብዬ አስቤ ነው።
በትክክል ፎቶ መነሻው ቀኑን ባታውቂው ግን ደግሞ more በጣም በዓላት ሲሆንና ለፕሮግራም ሲሆን በጣም ይመረጣል። በተለይ ደግሞ አሁን አሸንዳ እንደመሆኑ ወቅት በጣም ሰዎች የፎቶ ያላቸው ፍላጎት በጣም ከፍተኛ ነው። በዓሉና ጊዜውንና ወቅቱን ማስታወሻ አስቀምጠው ማለፍ ስለሚፈልጉ የፎቶ መነሻ ወቅታቸው በተለይ በበዓላት ሲሆን ተመራጭ ነው የሚሆነው።
እኔ እየቀናሁኝ ነው፣ መግባት ልፈልግ ነው መሰለኝ። ትቼው ስራውን ልገባ ነው። አንዴ ገብቼ አንዴ ፎቶ ተነስቼ ልምጣ።
በትክክል ትችያለሽ ከእነሱ ጋር በትክክል።
ገብቻለሁ ገብቻለሁ። በሉ እናንተ ቀጥሉ፣ እኔ መልሼ መምጣት አይቀርም። አዘጋጁት በደንብ። ቀደም ሲል ስለ ፎቶዎች እየነገርከኝ ነበረ። ቀደም ባለው ጊዜ እንዴት ነው ፎቶ ለማስታወሻ ብቻ ነበረ የምንነሳው። አሁን ግን እያንዳንዱ ወቅቶች ላይ እያንዳንዱ በዓላቶችን የተለያዩ ፎቶዎችን ይነሳሉ። እስቲ ስታነጻጽረው አንተ ፎቶ እንኳን ከጀመርክበት ጊዜ ጀምሮ ቢሆን ራሱ ስታነጻጽረው ለውጦች እንዴት ትመለከታለህ?
አዎ፣ በፊት የነበረው የፎቶ አመለካከት የነበረበትና ሰዎች ፎቶ ለመነሳት ሲፈልጉ በጣም ውስንና የተገደበ ቦታ ነበር የነበራቸው። ለምሳሌ አእምሯችን ላይ ስቱዲዮ ተብሎ ሲባል ነጭ፣ ጥቁር የሆነ color background ሶፋ አለ፣ በዘና አለቀ በቃ። Exchange ያደረገው ነገር ምንድን ነው? አእምሮ ላይ መቀየር ነው። ምክንያቱም የተለያዩ background ኦችንና የተለያዩ material ኦችን አቅርበንላቸው እዛ ላይ አልባሳት ቢቀርብበት የፎቶ ኢንዱስትሪውን እንቀይራለን ብለን ስላሰብን ነው። ያን ደግሞ በህብረተሰቡ ዘንድ በደንብ አድርገን ተቀባይነት አግኝተናል በእኛ በኩል ማለት ነው። ምክንያቱም እንደምታያቸው የተለያዩ background ኦች፣ የተለያዩ material ኦች አሉት። ያ ማለት የገጠሩን ክፍል ራሱ በአንድ ቦታ ላይ ሰብስቦ እንደ ማምጣት ማለት ነው። ያንን ያደረግነው እኛ። አሁንም እንደምታያቸው ጓደኞች የሚነሱበት spot ሌላ ደግሞ እንደገና ተጨማሪውን አሁንም ካልተነሳው እንዳትይ ያስብላል።
መግባት አይቀርም።
እንደምታዩ ነው እንግዲህ ስሜትን ማስተላለፍ ነው ዋናው ነገር። አላማው ምንድነው? ፎቶ ተነስተሽ መሄድን ብቻም ሳይሆን የሆነ background ላይ ስትነሺ የሆነ ነገር አስተላልፈሽ መሄድ ስለሚፈለግ ብቻ ነው። ያንን ነው ያደረግነው። ለምሳሌ አሁን የሚነሱበት ደግሞ ይሄን የምታየውን background የሆነ ቤት ጓዳ ነገር የሚመስል በባህላችን የሆነ ነገር ለማድረግ ሲፈለግ ቦታውን የተዘጋጀው ልክ እንደዛ ነው። እዚህ ቦታ ላይ ደግሞ ፎቶ ስትነሺ የበለጠ ማስታወሻ ይኖርሻል ማለት ነው። ያንን ስሜት ለማንጸባረቅ ነው ሁላችንም የፈለግነው ማለት ነው።
ስለዚህ ይህንን ስሜት አልጣዋን ተመልሰን ደግሞ እንገናኛለን።
በትክክል ገብተሽ ደግሞ መሀላቸው አንድ ተነስተሽ ነይ።
Thank you. Cheers.
መምጣት አይቀርም። እኔ ለመውጣት እየጓጓው ነው። በጣም ደስ ይላል። አንዳንድ ጊዜ የምንለብሳቸው አለባበሶች ከ background ጋር ሊገልጽ የሚገቡ ቦታዎች ናቸው ብዬ አስባለሁ። አሁን ለምሳሌ ወደዛ ጋር የጭዱን ስንመለከት እዛ ቦታ ላይ ልክ እንደ የእርሻ አይነት አለባበስ boots፣ jeans ተደርጎ ሲሆን አለ እና እያንዳንዱ background ኦች meaning ይኖራቸዋል ብዬ አስባለሁ።
በትክክል background ሲሰራለት አልባሳት ሳይዘጋጅለት አይሰራም ማለት ነው። ያ በፕላን ስለሚሰራ የልብስ ባለሙያዎች እንዳሉት ሁሉ background ኦቹን ባለሙያዎች አሉ። ሁለቱ collab ሆነው አንድ ላይ ይሄ background ከዚህ ልብስ ጋር match ይሆናል ይላል። ሁለተኛ ካሜራማኖቻችንም ደግሞ ብቁ ባለሙያዎች ናቸው። ደንበኞቻችን የራሳቸውን ልብስ ይዘው እንኳን ቢመጡ የትኛው background ጋር እንደሚሆንና እንደማይሆን በደንብ አድርገው ለይተው ያውቁታል ማለት ነው።
ከቅርብ ጊዜ ወዲህ ደግሞ ውጪ ላይ የሚነሱ ፎቶዎች በደንብ አሉ ብዬ አስባለሁ አይደል? አሁን ግን ትመርጣለህ? አሁን ውጪ የመነሳቱ ይሻላል ወይስ የስቱዲዮ?
የመጀመሪያው የደንበኛችን ፍላጎት ይወስነዋል። ሁለተኛ ነገር ደግሞ ያለንን ነገር ለደንበኞቻችን ሁሉንም እንሰጣለን። እኛ ጋር ሲመጣ ውጭም ከፈለገ ውስጥም ከፈለገ እንሰጣለን። አንመርጠውም። ምርጫው ከኛ ሳይሆን ምርጫው ከደንበኛችን ነው። ደንበኛችን የእኛን suggest ከፈለገ፣ የእኛን ምክር ከፈለገ ደግሞ እንደያዘው ልብስና እንደ ፍላጎቱ ደግሞ ይወስነዋል ማለት ነው። እስቲ አንዴ ኑና የውጭውን part ደግሞ እንያት።
መረጣችሁ በደንብ።
እንግዲህ አሁን ደግሞ ወደ ሌላ የፎቶ መነሻ ቦታ ነው የምወስድሽ። ካሜራማናችን እዚህ ጋር ready ሆኖ እየጠበቃቸው ስለሆነ
አዘጋጅቶ ነው የጠበቃችሁ።
እናንተ እዚህ ጋር ገብታችሁ ትነሳላችሁ።
ያው እንደዚህ አይነት ቦታዎች ላይ ስንመጣ ብዙውን ጊዜ ይሄ ተፈጥሯዊ ነገሮችን ለማግኘት ነው የምንመጣው። ከዛ ውጭ እስቲ ያለውን ነገር ፎቶዎችን የት የት ትጠቀሙበታላችሁ የሚለውን እናንሳ።
በትክክል ፎቶ ለመነሳት በመጀመሪያ ደረጃ እነዚህ እንዳለ ቦታ ብቻም ሳይሆን creativity ስትሆኝ አሁን ላይ ለምሳሌ እንደምታየው ከሆነ የኮሪደር ልማት ወይ ደግሞ መንገድ ላይ እየተሰሩ ያሉት ስራዎች በጣም ነው የሚያምሩት። ያለው light፣ ያለው space፣ ቦታው በጣም ያምራል። ያን ደግሞ ለማድረግ አንድ ባለሙያ ያን ነገር ካየው በጣም የሚያምር spot፣ የሚያምር ነገር ይፈጥርለታል ብዬ አምናለሁ። ምክንያቱም ጥሩ ፎቶ ለመነሳት ጥሩ ቦታና ጥሩ ባለሙያ ከተገናኘ ጥሩ ነገር ትሰሪያለሽ። በተለይ ደግሞ ሲመሽ እንዴት እንደሚያምር ልነግርሽ አልችልም። በጣም ነው የሚያምረው። በጣም ለፎቶ ውበት አለው፣ ለቪዲዮም ደግሞ የበለጠ ውበትም አለው ማለት ነው። እዛም ለመነሳት ይህን ይመስላል።
እስቲ የፎቶ አነሳስን የድሮንና የአሁኑን አነጻጽረህ ንገረኝ። ሲነሱባቸው የነበሩባቸው system ኦችና ቴክኖሎጂው ራሱ እያደገ እያደገ አይደለም የሚመጣው? እነሱንና የአሁኑን የፎቶ ደረጃን እስቲ ንገረን።
ድሮም ቢሆን አሁንም ቢሆን በተሰጠሽ material ጥሩ ፎቶ ለማንሳት ወይ ደግሞ ጥሩ ማስታወሻ ለማስቀመጥ ነው የምትጥሪው እና ያን ጊዜ የነበረው ጊዜ በነበረበት ጊዜ time ስትታይለት በጣም ያምራል፣ ውብ ናቸው፣ በጣም ያምራሉ። ቴክኖሎጂ በጣም እየሰፋ በመጣ ቁጥር ያን ያህልም ደግሞ አብረሽ material ኦቹ ያድጋሉ፣ edit የምታደርጊያቸው ባለሙያው ደግሞ ኖሌጁ ያድጋል፣ ለማንሳት ያለበት creativity ው እያደገ ይመጣልና ያም ስለሆነ አሁን ያለንበትና የድሮ ማስታወሻ በጣም ልዩነት አላቸው። በጣም አሁን ላይ ገደብና ወሰን የለውም። በቃ ፎቶ ብለሽ ስታስቢ ባለሽ space ባለሽ ቦታ ላይ ጥሩ የሆነ ማስታወሻ ለመነሳት ትጥሪያለሽ። በፊት ግን የሆነ ውስን ነበረሽ፣ ተገድበሽ ነው የምትነሺው። በዛ ላይ ደግሞ የድሮውን አሁን ላይ ስታዩ ትንሽ የሆነ ነገር እንደሚጎለው ይታይሻል። አሁን ላይ ግን ብዙ ነገሮች እየተሻሻሉ ስለሚመጡ በጣም ነው የሚያምሩት፣ በጣም ውብ ናቸው።
ብዙውን ጊዜ የተለያዩ ሙያዎች ላይ ስንሆን አይጠፋም ገጠመኝ።
ገጠመኝ በዚህ ሙያ ላይ በደንብ ይኖራል፣ አይኖርም ማለት ነው።
አይጠፋም ብዬ ነው የጠየቅኩት።
It's fun ማለት fun የሚሆኑም አሉ፣ እንደ ቁም ነገር የምትይዣቸው አሉ ምናምን። በዚህ ሙያ ላይ ስትሆኝ በጣም ብዙ ገጠመኞች ይገጥሙሻል። እንደዛ እንዳንመሆናቸው መጠን ሙሽራው ምን አይነት ሱፍ ለብሶ እንደሚመጣ የረሳ ገጠመኝ አጋጥሞኝ ያውቃል።
በጣም ደስ ይላል። በጣም አመሰግናለሁኝ። እኔም እነሱ ጋር ልቀላቀልና ከእነሱ ጋር ፎቶ ልነሳ።
በትክክል ከእኛ ጋርም ስለነበረሽ ጊዜ ስለነበረሽ ቆይታ በጣም አመሰግናለሁ።
አርፋጅ አሁን እንደዚህ
በጣም ይቅርታ። ሲያምርብኝ
የስቱዲዮንና የዚህ ያለውን የተፈጥሮን ጨርሰናል።
እውነት በይ።
አዎ።
አመለጠ።